ኃይል ጋር ይሰሩ ነበረ እኚህ ሰው። ስለዚህ ወንበር ሲባል ምን ያክል ዋጋ ለመክፈል ዝግጁ እንደተሆነ clear ማየት ይቻላል። ህዳሴ ግድብ imminent ስጋት የገጠመው፣ ሊሰዋ የተዘጋጀው ህዳሴ ግድብ መሆኑ ነው አሁን ትኩረት የሚሰጥበት እንጂ ድራማው ይቀጥላል። በእንደዚህ አይነት ድራማ ውስጥ ሆኖ ግን የኢትዮጵያን ህዝብ እስከ መቼ ድረስ
ባንዳውስ ማን ነው የሚለው ነገር?
ባንዳ definition ኑን የሚያሟላው አሁን ባለው መልኩ፣ እኔ አሁን ቃሉን መጠቀም አልፈልግም፣ ለራሴ ያስቀኛል። አንድ ነገር እርግጠኛ ሆኜ የምነግርህ ግን ጠቅላይ ሚኒስትር አብይ ማንንም ሰው፣ ማንንም ኢትዮጵያ ውስጥ ያለን ማንንም ሰው ባንዳ ለማለት ሞራል ብቃት የላቸውም። አንድም ሰው ማለት ግብፅን አልነካም ማል ተብለው በማያውቁት ቋንቋ ደጋግመው ሲምሉ አይታቸዋል። ግብፅን አልነካም ወላሂ ልዓዚም ካልክ በኋላ መጥተህ ግብፅን የሚነካ ስራ ትሰራለህ ወይ? እዛም እያጭበረብሩ ነበር ማለት ነው። ይሄ ዲፕሎማሲ ሊባል አይችልም። እሺ ዲፕሎማሲ ልንገርህ፣ ዑመር ጌሌ ይሄን አደርግልሃለሁ ብለህ ዛሬ ቀን ቃል ገብተህ በነጋታው ለኡሁሩ ኬንያታ ተመሳሳይ ቃል ስትገባ ይሄ መሪነት አይደለም የሚያሳየው። ወደ ዝርዝር ባንገባም አንዳንዱ በጣም ስለሚያሳፍር ጭምር እያልን ያለ ነው። የኢትዮጵያን ጥቅም አሳልፎ ከመስጠት አንጻር ኢህአዴግ 27 ዓመት ከነ ብዙ ችግሩ ኢትዮጵያን በመልካም ስም map ላይ ለማስቀመጥ የሚያስችሉ ተአምር የሚባሉ ስራዎችን ሰርተዋል። በኢኮኖሚ፣ በዲፕሎማሲ፣ በወዘተ የሚያኮሩ ስራዎች ናቸው። በእነዚህ ስራዎች የተጠቀሙ በ10 ሚሊዮኖች የሚቆጠሩ ኢትዮጵያውያን አሉ። ይህም ሊረሱት አይችሉም። ጥያቄ ያነሱበት፣ ኢህአዴግንም ቢሆን ጥያቄ ያነሱበት 10 ሚሊዮኖች more ልማት ነው የፈለጉት እንጂ ለወንበሩ ሲል የተገኙት ልማቶችን ጭምር አሽቀንጥሮ ከመጣል ወደኋላ የማይመለስ የሀገር ጥቅም አሳልፎ መስጠት ላይ በደንብ የተጋ ሰው ማንንም እኔ TPLF ን እያሉ ነው የሚል እምነት የለኝም። በዛ ደረጃ ለይቶላቸው ያብዳሉ የሚል እምነት የለኝም። ከባድ ስለሆነ የህዳሴ ግድብ ወዘተ ወዘተ የሚባሉ ነገሮች ለትግራይ ቀጥታ ካላቸው ቁርኝት ነው ወያኔ እንደሚሉት ያንን ፕሮጀክት መለስ ዜናዊ መንደፍ ያስፈልጋል። የግብፅ በዚህ ደረጃ ግብጾች ጠላት አድርገው የሚቆጥሩት ሀገር ይህን ለመስራት ከሆነ ይህን እንዳይሰራ የሚከለክል ሰው ነው የባንዳነትን definition የሚያሟላ። በእውነት እናወራ ካለ እኔ ቢያንስ ቢያንስ ለጊዜው ባንዳ ማንበላቸው ሰውየውን፣ አንድንም ሰው ግን ባንዳይ ማለት ምንም አይነት ሞራላዊ ብቃት የላቸውም። እዚህ ላይ ብንስማማ ጥሩ ነው።
አምባሳደር።
እኔ አብነቶች ላነሳ ስለፈለኩ ነው። ህወሓት ዛሬ ይቅርና ገና ይህን የ17 ዓመት ትግል መርቶ ለድል ይበቃል ተብሎ በማይታይበት ወቅት ገና ጀማሪ በነበረበት ነው። 77 እና 78 በፈረንጆቹ ነው፣ በእኛ የሶማሌ ወረራ ያካሄደበት በኢትዮጵያ ላይ ማለት ነው። 69 ነው መሰለኝ በእኛ፣ 69 70 ዓመት። ያኔ ከእኛ በፊት አንጋፋ ትልልቅ ድርጅቶች ተብለው የሚታዩ ነበሩ። የኤርትራ ድርጅቶች እንተዋቸው፣ separate የራሳቸው የነጻነት ትግል እያካሄድን ነው ይሉ ስለነበር ከሲያድ ባሬ ጋር በብዙ ተቀናጅተው ይሰሩ እንደነበር ይታወቃል። ከኢትዮጵያ ድርጅቶቹ እነ ኢህአፓ ያን የግርግር ጊዜ እንጠቀምበታለን ብለው እንደ ከሰማይ የወረደ ጸጋ አድርገው ነበር የሚያዩት። ህወሓት ትግል ከጀመረ 2 ዓመት ነው። Official መግለጫ ያወጣ ከኢትዮጵያ ድርጅቶች ህወሓት ብቻ ነው። ይህ ጦርነት የሲያድ ባሬና የመንግስቱ ኃይለማርያም ነው። የሁለቱ ፈላጭ ቆራጮችና ዲክቴተሮች ጦርነት ነው። የሶማሌ ህዝብም የኢትዮጵያ ህዝቦችም ጦርነት አይደለም፣ መቆም አለበት። ይህን ህዝብ ጦርነት ውስጥ እንዳትማግዱት አቁሙ።
ያኔ ትግል እያለ
ያኔ ትግል ላይ ያለ የሶማሊ ፓስፖርት ይዘን እየተንቀሳቀሰ ውጭ የምንንቀሳቀሰው ሰዎች ጠርተን ፓስፖርታችሁን መልሱ፣ እንዴት እንደዚህ ትሉናላችሁ? አዎ እንዳለ ነው። በዚች አስገዙ። ትክክል አይደለም ይሄ ጦርነት። ህዝብና ህዝብን ነው የሚያጫርሰው። በጦርነት ድንበር መቀየር መለወጥ አይቻልም። በዚህ ነው አንድ የህወሓት ታሪክ ግልጽ ነው። ይሄ ያኔ official የወጣ መግለጫ ነው። ሁለት፣ ጣና በለስ ሳሊኒ የጀመረው በደርግ ጊዜ ነው። የጣና በለስ ፕሮጀክት የግብርና ፕሮጀክት ነው። ግብጾች ጮሁ ብዙ፣ ግድብ ሊሰራ ነው፣ በለስ ወንዝ ላይ ምን ሊሰራ እንትን ተጀመረ ምናምን የጀመረው ትልቅ ፕሮጀክት ነበር። ሳሊኒ ጀምሮታል። የግብጾች general counselor ጀነራል ነበር፣ የ army ጀነራል ካርቱም። የህወሓትን ተወካዮች፣ እኔ አይደል ነበርኩ፣ ጠርቶ ትጥቅ እንሰጣችኋለን፣ እዚህ ፕሮጀክት ሂዱና አጥቁ፣ ጣሊያኖች አሉ እዛ ኢንጂነሮች ይዛችሁ ነው አለ። አናረገውም ተባለ። ኢህአፓ እየፈረሰ ነበር ያኔ ገና በጭልጋና አርማጭሆ አካባቢ ነበር። ታንክ የለ እዛ፣ ያልተሰጣቸው ትጥቅና ገንዘብ የለም። ኢህአፓ ሄዶ ጣና በለስን አጥቅቶ የጣሊያን ኢንጂነሮቹን ይዞ ወጣ። ሸጣቸው በገንዘብ። ግብጾች ያደረጉት ነው። ታሪኮቹን ማረጋገጥ ይቻላል። ኢህአፓ አጥቅቷል ወይ? ጣሊያኖቹን ይዞ ሄደ ወይ? ለምን? የአመራር ነው መልስ የሚሰጥበት። እኛ ግን እናውቃለን፣ ተጠይቀንበት ስለነበር አናረግም ስላሉ ready የሆነ ኃይል አገኙ። ኢህአፓ ሄደ፣ ጠልፎ ወሰደ ኢንጂነሮቹ፣ ቆመ ያ ፕሮጀክት። This is what they did. የሱዳን መንግስት ከለላ እየሰጠን በሱዳን በራችን ሆኖ እያለ SPLA ን በዚህ ከእኛ ሰራዊት ጋር በጋራ ሆነን እንሂድና አግዙን አሉ እነ በሽር። የህወሓት አመራር የለም አናረግም። ዛሬ ከእናንተ ጋር ሆነን SPLA ን ብንመታ ነገ ከ SPLA ጋር ሆነን እናንተን ማንመታበት ምክንያት ምንም የለም። በዚህ አትሞክሩ። ይህ ውስጥ ጉዳያችሁ ነው፣ ጣልቃ ውስጥ አንገባም። የእኛም ጦርነት ገብታችሁ እንድትዋጉልን አንፈልግም። እኛው ራሳችን እንዋጋለን። ግን principle አለ፣ አንጠቅማችሁ። እንደየ አየሩ መለዋወጥ ምንለዋወጥ ከሆነ ለእናንተ አንጠቅምም ብለናቸዋል። ብዙ ነገር ማንሳት እችላለሁ። ብዙ ህወሓት ባንዳ ሆኖ ማገልገሉን አይችልበትም፣ አይችልበትም ለማድረግ የሚያስረው ነገር አለ፣ መርሆች አሉት የሚያስሩት፣ አያደርገውም። ጌታቸው በአንድ ቃል ስለጨረሰው እዛው አቆመዋለሁ። ቢያንስ ሌላውን ባንዳ ብለው ለመክሰስ political ስብዕና፣ የሞራል ስብዕና፣ ልዕልና የላቸውም። ምክንያቱም ራሳቸው የተናገሩት እኮ አለ፣ አብረዋቸው የሰሩት የግንቦት ሰባት አሁን እሳቸው ጋር ያሉት አመራሮች፣ ሌሎች ሌሎች ያነሱት፣ እሳቸውም ራሳቸው በ6 ዓመት በልጠሃለሁ፣ ቀድመሃለሁ፣ ካንተ በፊት እኔ በውስጥ ሆኜ እዋጋ ነበር ብሎ ራሳቸው የመሰከሩ የተነገሩታል። ማንንም መክሰስ አይችሉም፣ አይችሉም፣ ይሳሳታሉ። ግን ይችን ተቀብሎ የሻዕቢያ ሚዲያ ኤርትራ ፕሬስ አስቅኝ እንዳለው ያወጣዋል።
ኤርትራ ነው እንግዲህ የወያኔ ተወካዮች በውጭ ያሉ ካይሮ ሄደው ቃል ገብተውላቸዋል ለግብጾቹ፣ እኛን ካገዛችሁንና አዲስ አበባ ያለውን ስርዓት ከለወጥን እናስቆመዋለን የህዳሴ ግድብ ብሎ ተደራድረዋል ይላል። የኤርትራ ፕሬስ ነው እንግዲህ የራሳቸው የህግደፍ የኤርትራ መንግስት officially finance የሚያደርገው ፕሬስ ነው። ሰው የቅብብሎሽ እና ይሄ ጨዋታ ራሳቸውን ያታልሉበት እንደሆነ ነው እንጂ ሌላ የኢትዮጵያ ሕዝብን ይሄን አያታልሉም። ጠቅላይ ሚኒስትር አብይ አሁን እየፈጸሙት ያሉት ክህደት በህዳሴ ግድብ ላይ ሺህ ጊዜ ጀነራል ክንፈ ዳኘውን ከከሰሱበት ሺህ ጊዜ እሳቸውን ያስቀጣል። ሺህ ጊዜ። ይሄ በውንጀላ ነው፣ ባልታወቀ ነው። 37 ቢሊዮን ተበልቷል ብሎ ነው። 37 ሺህ ማግኘት አልቻሉም፣ እስካሁን አላስመሰከሩም። ጀነራል ክንፈ ዳኘውና ጓዶቹ እስር ቤት እየማቀቁ ነው። በጠራራ ፀሐይ ዋሽንግተንና ካይሮ ሄደው እየተገበያዩት ያሉት አይጠየቁበትም። ዛሬ ባለስልጣን ናቸው። እንደ ነገ እንደ ክንፈ ዳኘው የሚጠየቁበት ሰዓት ሊመጣ እንደሚችል ማወቅ አለባቸው። አያስቡ። ይኸው ነው ባንዳ የባንዳው ጉዳይ እኔው ምን ዋጋ ሊያመጣላቸው አይችልም። ይልቁንስ ራሳቸውን ትዝብት ላይ ነው።
ግን ምናልባት ይሄ ባንዳ የተበላ ነው እንትኑ መንገዱ። ቅድም ያልኩህ ድራማ፣ ተከታታይ ድራማዎች አሉ። አንዳንዶቹ ቀልዶች አያስቁም። ምክንያቱም የሰው ልጅ ሕይወት የሚቀጠፍባቸው ቀልዶች ስለሆኑ፣ የኢትዮጵያ ሕዝብ የሚኮራበት አንጥሮ ሀብት የሚጠፋበት ቀልድ ስለሆነ አያስቅም። ግን የድራማው አካል ነው። አሁን የሆነ ሰውን የማያሳምን ነገር ትልና ግን ለጠቅላይ ሚኒስትሩ እንዳለመታደል ሆኖ ነገ ተነገ ወዲያ ለሚዘልቁ ጉዳዮች ከሚሰጡት ትኩረት ይልቅ በየቀኑ ለሚከሰቱ የ social media ጫጫታዎች የሚሰጡት ትኩረት በጣም ከፍተኛ ነው። የሚያስገርሙ ባህሪዎች አሏቸው። እንዲህ ተባልኩ ብለው የሚያነሱት ስብሰባ ላይ የ social media ማለት ስሙ የማይታወቅ ሰው የጻፈውን ነገር በሙሉ እሱ ያሳስባቸዋል። ሊያሳስብህ የሚገባው እሱ ከሆነ በአንዳነት እንደ ቅጽል የሆነ ኃይሎችን ሊያስበረግግ ይችላል። ቅድም አምባሳደር እንዳለው ይሄ እኔ በእኔ ግምት TPLF ላይ ደፍረው ይላሉ ብዬ አላምንም። ግን ቢሉም እንኳ አያሳስቡም ማለት ነው። አያሳስቡም። ይሄ ድራማ የድራማው አካል እንደሆነ ግን መታወቅ መቻል አለበት። ቅጽሎች የሆነ ድርጅት ላይ አሁን ይሰጣል፣ ይጣላሉ። የሆነ ተቋም ላይ ይጣላሉ። የሆነ ግለሰብ ላይ የሆነ ይጣላሉ። ምክንያቱም ለየቀኑ የሚዲያ consumption ነው እየተሮጠ ያለው። ትናንት የሰጠሁት የትናንቱን example እንኳን ትግራይ ውስጥ በአመፅ እየተናጠ ነው የሆነ የሚባል movement አለ፣ እንቅስቃሴ ተጀምሯል ብሎ የመንግስት ሚዲያ በአደባባይ አዲስ አበባ ውስጥ ያሉ ሰዎችን ስልክ ደውሎ እዛ ውስጥ በሚያሳብቅ መልኩ፣ በሚያሳፍር መልኩ እዛ ውስጥ ያሉ ሰዎች፣ ታክሲ ተራ የቆሙ ሰዎች ከሽሬ ነኝ ከዋጅራት ነው ይለዋል። ዋጅራት የሚባል ትልቅ ሰፊ ግዛት ነው። ዋጅራት መንደር ሁሉ ነው ያስመሰሉት። በዛ ደረጃ ነው ድራማ የሰሩት።